ጌታ ይመስገን። ዛሬ የማስተምራችሁ እንግዲህ የምንጀምረው የመጽሐፍ ቅዱስ ሀሳብ መንፈሳዊ ስልጣንን ስለመጠቀም ነው። የተሰጠንን ነገር ካወቅንና መንፈሳዊ ስልጣናችንን ከተጠቀምን በዚህ ምድር ላይ በጣም ረጋ ብለን መኖር እንችላለን። በጣም ተረጋግተን አሸናፊ ሆነን መኖር እንችላለን። ያለንን ነገር ካወቅን ነው። እግዚአብሔር ለእኛ የሰጠንን ነገር፣ ይህንን ነገር እንድንሆን ደግሞ የተከፈለውን ዋጋ ከተረዳን ከገባን በዚህ ምድር ላይ በስልጣን ተዘልለን ረጋ ብለን መኖር እንችላለን። ጌታ ስሙ ይባረክ። ስለዚህ መንፈሳዊ ስልጣንን መጠቀም ነው። እና መንፈሳዊ ስልጣን መጠቀም ስል ወደ አይምሯችሁ ስለ አገልጋዮች ምናምን እንዳይመጣባችሁ፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ወንጌላውያን፣ ስለ አስተማሪዎች፣ ስለ እነዚህ አይደለም። እነዚህ መጽሐፍ ቅዱስ እንደሚናገረው ኢየሱስ ክርስቶስ በኤፌሶን ምዕራፍ 4 ላይ ኢየሱስ ክርስቶስ ወደ ምድር ታችኛ ክፍል ወረደ። ይሄ ወረደ ማለት ወጣ ማለት ካልሆነ በስተቀር ምንድን ነው ብሎ ከዛ ወደ ታች በወረደ ጊዜ ምርኮን ማረከ። አንዳንዶችን ነቢያት፣ አንዳንዶችን ሐዋርያት፣ አንዳንዶችን ወንጌል ሰባኪ፣ አንዳንዶችን አስተማሪ አድርጎ ለቤተ ክርስቲያን ምን አለ ይላል? ሰጠ ይላል። እነዚህ ደግሞ ለአካሉ አናጺዎች ናቸው። ኢየሱስ ጌታ ነው። አካሉን build የሚያደርጉ ነው። የክርስቶስ ኢየሱስ አካል ወደ ፍጽምና እንድትመጣ የሚሰሩ ሰዎች ናቸው። እና መንፈሳዊ ስልጣን ስንል ከዚህኛው ጋር ብቻ አገናኝታችሁ እንዳትመለከቱት። ለእያንዳንዳችን እግዚአብሔር የሰጠን መንፈሳዊ ስልጣን አለ። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ 16 ሲናገር እንግዲህ ለፍጥረታዊ ሰው የእግዚአብሔርን ነገር መንገር ሞኝነት ነው፣ በመንፈስ የሚመረመር ስለሆነ አያውቀውም ብሎ፣ መንፈሳዊ ሰው ግን ሁሉን ምን ይላል አለ? ይመረምራል። እሱ ግን በማንም ምን አይልም አለ? አይመረመርም። ስለዚህ እናንተ ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ አስተማሪ ባትሆኑም ግን መጽሐፍ በግልጽ እንደሚናገረው መንፈሳዊ ምኖች ናችሁ? ሰዎች ናችሁ። እግዚአብሔር ስሙ ይባረክ። ስለዚህ ሁሉን የመመርመር ብቃት አላችሁ ማለት ነው። እናንተ ግን በማንም ልትመረመሩ ምን አትሉም፣ አትችሉም። እንደዛ ነው የሚናገረው። መንፈሳዊ ሰው ሁሉን ምን ይላል አለ? ይመረምራል፣ እሱ ግን በማንም አይመረመርም ብሎ የጌታን ልብ እንዲያስተምረው ምን እንደሚያስተምረው ማን አውቆ ነው ይላል። የሚያስተምረው ጌታ ስለሆነ መንፈሳዊ ሰው በማንም ምን አይልም፣ አይመረመርም። እግዚአብሔር ስሙ ይባረክ። ስለዚህ በቀላሉ እናንተ ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታ አዳኝ አድርጋችሁ ስትቀበሉ መንፈሳዊ ሰዎች ትሆናላችሁ፣ ወይም ደግሞ ከመንፈስ ትወለዳላችሁ። ስለዚህ መንፈሳዊ ሰው ተብላችሁ ትጠራላችሁ፣ ስልጣን አላችሁ። ጌታ ስሙ ይባረክ። ሃሌሉያ። ምናልባት ይሄ title ኡ ምናምኑ ባይደረግላችሁም ግን ከእግዚአብሔር ተወልዳችኋል። እግዚአብሔር ስሙ ይባረክ። ሃሌሉያ። ከእግዚአብሔር የተወለደ ዓለምን ምን ይለዋል አለ? ያሸንፋል ብሎ ዓለምን የሚያሸንፈው ደግሞ እምነታችሁ ነው ይላል። ጌታ ይመስገን። ከእግዚአብሔር ተወልጃለሁ በሉ እስቲ። እውነቴን ነው። ከእግዚአብሔር የተወለደ ዓለምን ያሸንፋል። ዓለምንና በዓለም ያለውን በሙሉ የማሸነፍ potential አላችሁ፣ አቅም አላችሁ። የሰይጣንን የጨለማውን ዓለም የማሸነፍ ኃይል አላችሁ። ያንን ከተረዳችሁና ከተጠቀማችሁ በዚህ ምድር ላይ እንደ ባለስልጣን መመላለስ ትችላላችሁ። ጌታ ስሙ ይባረክ። እንደ መነሻ የምናደርገው የመጽሐፍ ቅዱሳችን ክፍል በጣም የሚደንቅ ክፍል ነው። ይሄ ክፍል ሁለቱን ክፍሎች የመዝሙር ምዕራፍ 8 ከቁጥር 1 እስከ 9ንና ዕብራውያን ምዕራፍ 2 ከቁጥር 5 እስከ 15 ድረስ ያለውን አጣምራችሁ አንብቡት። ሁለቱ አንድ አይነት ቃል ስለሆነ ማለት ነው። እና እንደዚህ ይላል። እኔ እንዳይበዛባችሁ ብዬ ነው ወደታች ወረድ ብዬ ከቁጥር 5 ጀምሬ ደግሞም 15 ላይ የማቆመው። በወርድም ሶስት ቁጥሮች ናቸው። በወርድም ችግር የለውም። 15 ላይ ከማቆምባችሁ እስከ 18 ብሄድ ችግር የለም። ስለ እርሱ የምንናገርለትን የሚመጣውን ዓለም ለመላእክት ያስገዛ አይደለምና፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ በእጆችህ ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን።
ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱም የተነሳ በእርሱ ሁሉ ለሆነ ለእርሱ ተገብቷልና፣ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔና እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ከእግዚአብሔር በሆነው ነገር ሁሉ የሚታመንና የታመነ ሊቀ ካህናት እንዲሆነን በነገር ሁሉ ወንድሞችን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል። እግዚአብሔር ስሙ ይባረክ። ሃሌሉያ። በጣም የሚደንቅ ነገር ነው። እንግዲህ እዚህ ጋር ጳውሎስ ይኸው ዕብራውያንን መጽሐፍ ጻፈው ተብሎ የሚታሰበው ጳውሎስ እንደሆነ ሁላችሁም ታውቃላችሁ። እና እንደዚህ ይላል፣ አንዱ በአንድ ስፍራ ብሎ ነው የሚናገረው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ ይናገራል። ክብር ለኢየሱስ ይሁን። እንግዲህ የመዝሙር ምዕራፍ 8 ቁጥር 4 ላይ ስትመለከቱት መጽሐፉ በግልጽ የሚናገረው በጣም የሚደንቅ ነገር አለው። ኢየሱስ ጌታ ነው። የእጆችህን ስራ ብሎ ጌታ ስሙ ይባረክ። ሃሌሉያ። እግዚአብሔር ከሰማይ ይልቅ ልቡን በእኔ ላይ ጥሏል በሉ እስቲ። እውነቴን ነው። ከ universe በላይ እግዚአብሔር እንደውም ትርጉሙ የሚለው ልብህን ትጥልበት ዘንድ ግን ሰው ምንድን ነው ብሎ ነው የሚናገረው። የእጆችህን ስራ ሰማያትን ተመለከትኩኝና ከዛ ወደ ሰው ደግሞ ዞር አልኩኝ ብሎ ይናገራል። አንተ ታስበው ዘንድ ልብህን ትጥልበት ዘንድ የሰው ልጅ ምንድን ነው ብሎ ይናገራል። እግዚአብሔር ስሙ ይባረክ። ዛሬ መንፈሳዊ ስልጣንን ስለመጠቀም ነው የምነግራችሁ። በደንብ አድርጋችሁ እንድትከተሉ እፈልጋለሁ። ከገባችሁ ይሄ ነገር በደንብ ከተረዳችሁት መንፈሳዊ ስልጣናችሁን ተጠቅማችሁ በዚህ ምድር ላይ ረጋ ብላችሁ ትኖራላችሁ። ጌታ ይመስገን። ሃሌሉያ። አሁን በጣም የምንጨነቀው ብዙ እንቅስቃሴዎች የምናደርገው መንፈሳዊውን authority ያችንን ስላላወቅን ነው፣ ስልጣናችንን ስላላወቅን ነው። ምክንያቱም በዚህ ይሄ አሁን ሶስተኛው ዓለም ነው ማለት ይሄ ፍጥረታዊ ዓለም የሚባለው የመገለጫ ዓለም፣ የመታያ ዓለም የምንለው ዓለም ነው። ይሄ ዓለም በጣም ደካማው ዓለም ነው። ይሄ በጣም ደካማ አሁን በጣም የሄደ የላቀ ነገር እንኳን ብትመለከቱ በድካም የተሰራ ነው። ከዚህ ዓለም በላይ ሌላ ዓለም አለ፣ መንፈሳዊ ዓለም አለ፣ የመፈጠሪያ ዓለም፣ ነገሮች የሚሰሩበት ዓለም አለ፣ ሌላ ዓለም። እግዚአብሔር ስሙ ይባረክ። እናንተ ደግሞ ስልጣናችሁ ከዚህ ዓለም በላይ የሆነ ነው። የተቀበላችሁት ከየት ነው? ከመንፈሳዊ ዓለም ስለሆነ ማለት ነው። እግዚአብሔር በመጀመሪያ ሰውን ዲዛይን ሲያደርገው፣ ሲፈጥረው፣ ሲሰራው ገና ለስልጣን እንደሰራው መረዳት ያስፈልጋል። ምክንያቱም ዳዊት ሲናገር ፍጥረቶችን ሁሉ ተመለከትኩኝ፣ አየሁኝ፣ ሰው ግን ምንድን ነው ልብህን የጣልክበት ምክንያት ብሎ ይጠይቃል። እግዚአብሔር ስሙ ይባረክ። ሃሌሉያ። ከዛ በላይ በአየር የሚበረውን በምድር የሚንቀሳቀሰውን በባህር ውስጥ ያለውን ሁሉን ከእግሮቹ በታች ምን አልክለት አለ፣ አስገዛህለት። በክብርና በምስጋና የክብርና የምስጋናን ዘውድ ጫንክለት ብሎ ይናገራል። እግዚአብሔር ስሙ ይባረክ። ዛሬ የሆነ የክብርና የምስጋና ዘውድ በላያችሁ ላይ ይጫንባችኋል። እግዚአብሔር ለእናንተ ያለውን የያዘላችሁን አጀንዳ ትረዳላችሁ። በጌታ በኢየሱስ ስም ይሄ ይሁንላችሁ። እግዚአብሔር አምላካችን መጽሐፍ ቅዱስ በግልጽ ይሄንን ይናገራል። እግዚአብሔር ዙፋኑን በሰማይ አዘጋጀ። ሁሌ ነው የምላችሁ ይሄንን። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ ምድርን ደግሞ ለሰው ልጆች ምን አላት ይላል፣ ሰጣት ይላል። የእግዚአብሔር ዙፋን በሰማይ የሰው ልጅ ዙፋን ደግሞ በምድር ሆኖ እንዲገዛ እንዲያስተዳድር ነበር የእግዚአብሔር ፕላን። ሰው የወደቀው ከዛ ገዢነት፣ ከዛ ኃይል፣ ከዛ ታላቅነት ነው ወደቀ የምንለው። ዛሬ ግን በክርስቶስ ኢየሱስ ተነስተናል። በክርስቶስ ተነስቻለሁ በሉ እስቲ። ሃሌሉያ። አሁን ይሄ ያነበብኩላችሁ የመጽሐፍ ቅዱስ ክፍል ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? በቃ በእጆች ስራ ላይ ሁሉ ሾምከው፣ የክብርና የምስጋናን ዘውድ ጫንክለት ብሎ ከተናገረ በኋላ ስለ አንድ ሰው ደግሞ ይናገራል። ስለ ኢየሱስ ክርስቶስ ይናገራል። ክብር ለጌታ ይሁን። ሃሌሉያ። ያ ደግሞ የእኛን ዕዳ ተሸክሞ ወደ ምድር በመጣ ጊዜ ከመላእክት ጥቂት አንሶ የነበረው ኢየሱስ አሁን ይልና ሁሉ እንደተገዛለት ምን አንልም አለ፣ አናይም አለ። አናይም። ሁሉ ነገር የሚገዛለት ዘመን አለ። ነገር ግን ሁሉ እንደተገዛለት አሁን አንመለከትም፣ የሆነ ጊዜ ግን አለ ብሎ ከዛ በኋላ ብዙ ልጆችን ይላል፣ እኛን ማለት ነው። ጌታ ስሙ ይባረክ። ሃሌሉያ። ወደ ክብር ሲያመጣቸው፣ ከውርደት፣ ከውድቀት፣ ከጥፋት ወደ ክብር ሲያመጣቸው የመዳናቸውን ራስ በመከራ ፈጽሞላቸዋልና ብሎ ይናገራል። ይህም በደንብ አድርጋችሁ ያዙት። ውርደት ውስጥ ነው የነበርነው። ልክ ነው። መጽሐፍ ቅዱሳችን በኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እንደሚናገረው በኃጢአታችሁና በበደላችሁ ሙታን ነበራችሁ፣ በአየር ላይ እንዳለው አለቃ መንፈስ ፈቃድ ትመላለሱ ነበረ፣ ሁላችሁም ደግሞ የልቦናችሁን ፈቃድ ትፈጽሙ ነበር ይላል። ስለዚህ በውድቀት ውስጥ፣ በጥፋት ውስጥ፣ በሞት ውስጥ ነው የነበርነው። ኢየሱስ መጣና የመዳናችንን ራስ በመከራ ምን አለልን? ፈጸመልን። ጌታ ስሙ ይባረክ። ሃሌሉያ። ከፈጸመልን በኋላ ብዙ ልጆችን ወደ ምን ሲያመጣቸው አለ? ወደ ክብር ሲያመጣቸው። ስለዚህ ኢየሱስ ከውርደት ወደ ምን አምጥቶናል? ወደ ክብር አምጥቶናል። ከዛ ደግሞ ሲናገር የሚቀደሱትና የሚቀድሰው ከስንት ናቸው አለ? ከአንድ። ሃሌሉያ። ኢየሱስ የኛ ወገን ነው በሉ እስቲ። ይህንን በደንብ መረዳት ያስፈልጋል። ኢየሱስ ከኛ ወገን ነው። ኢየሱስ ከኛ ወገን ነው ስንል በነገር ሁሉ ኢየሱስ ክርስቶስ ከኛ ወገን ነው። አንዳንድ ሰው ኢየሱስ ሰው ነው ይላል። ከዛ ደግሞ መልሶ ደግሞ የሰውን ነገር አልተካፈለም፣ የሰውን ስጋ አልተካፈለም ደግሞ ይላል። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ እንደኔ ሰው ነው በሉ እስቲ። አዎ፣ ከኃጢአት በስተቀር ክርስቶስ ኢየሱስ እንደኛ ምንድን ነው? ሰው ነው። መጽሐፍ እኮ እኛ የምናምነው ኢየሱስ ክርስቶስ ፍጹም ሰው ፍጹም ምንድን ነው ብለን ነው የምናምነው? አምላክ ነው ብለን ነው የምናምነው። ከዛ ደግሞ መልሰን ደግሞ አይ ከማርያም ስጋ አልወሰድም እንላለን። አይደለም? እንላለን አንልም? እሺ ታዲያ ምንድን ነው ማለት? እሺ ሕፃን ልጅ ነው ቁጭ ያለው መጥቶ ነው ወይ? Serious ነው። አሁን ይህንን በደንብ ነው የምናገረው። እኔ የማምነውን ነው የምናገረው። እናንተ የምታምኑትን ነው የምትወስዱት። የፈለጋችሁትን ማመን ትችላላችሁ። እኔ ግን ማምነው ኢየሱስ ክርስቶስ ከማርያም ስጋ ወስዷል ብዬ ነው ማምነው። የሚቀድሰውና የሚቀደሱት ከስንት ናቸው አለ? ከአንድ ናቸው። በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ሃሌሉያ! ኢየሱስ ጌታ ነው። የሚቀድሰን ከኛ ወገን ነው። በነገራችን ላይ መጽሐፍ ቅዱስን በደንብ በጥልቀት ስለማናጠናው ነው እንጂ ካህን የሚባል ካለ ካህን ከወንድሞቹ መካከል ነው የሚወጣው። እውነት አይደለም? ከወንድሞቹ መካከል ነው ለክህነት ተለይቶ የሚወጣው። ኢየሱስ ወንድማችን ስለሆነ ነው ካህናችን ብለን የምንቀበለው። ከሌላ ወገን ቢሆን ካህን መሆን አይችልም። ኢየሱስ ጌታ ነው። ሃሌሉያ። መጽሐፍም ሲናገር አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ ስንት አለ አለ? አንድ አለ ብሎ እሱም ሰው የሆነው ኢየሱስ ነው ይላል። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ማስታረቅ የቻለበት ምክንያት ከሰው ሰው ስለሆነ፣ ከእግዚአብሔር እግዚአብሔር ስለሆነ ነው ማስታረቅ የቻለው። መካከለኛ መሆን የቻለበት ምክንያት ያ ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ትክክለኛ መካከለኛ ነው በሉ እስቲ። አዎ መካከለኛ ነው። በቃ በጥንት ዘመን በጣም በጣም አደገኛ አደገኛ ትምህርቶች ነበሩ። ኢየሱስ ክርስቶስ ሰው አይደለም፣ ግን ከሰውና ከመልአክ የተውጣጣ ነው ብለው የሚያምኑ ሰዎች ነበሩ ጥንት ላይ። እኛ ደግሞ ኢየሱስ ፍጹም ሰው ፍጹም አምላክ ነው። መጽሐፍ ቅዱስ በግልጽ የሚናገረው ትምህርት ነው ይሄ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ምክንያቱም ወደዚህ ስልጣን ያመጣን ብዙዎችን ወደ ክብር ምን ሲላቸዋልን ሲያመጣ ወደዚህ ስልጣን ያመጣን ኢየሱስ በስጋው መከራን ተቀብሎ ነው። በስጋው መከራ ተቀበለ ስንል ደግሞ ኢየሱስ ፍጹም ሰው ነበረ። ሕመም ሁሉ የሚሰማው የሚያውቅ የሚረዳ አይነት ሰው ነው የነበረው። ክብር ለጌታ ይሁን። ሃሌሉያ። ስለዚህ የሚቀደሱትና የሚቀድሱት ከስንት ናቸው አለ? ከአንድ ናቸው ብሎ ወንድሞቼ ብሎ ሊጠራን ምን አላለም? አላፈረብንም። ሃሌሉያ! ኢየሱስ ጌታ ነው። በዚህ በጣም ልንደነቅ ይገባል። አምላክ ሰው ከሆነ በኋላ ሰውን ወንድሜ ብሎ ሊጠራ ምን አላለም? አላፈረም። በኃጢአታችን አላፈረብንም። በድካማችን አላፈረብንም። ኢየሱስ ክርስቶስ እንደውም ድካማችንን ምን አለ? ተቀበለ፣ ተሸከመ። ክብር ለጌታ ይሁን። ኢየሱስ ያድናል። ስለዚህ ኢየሱስ ወንድሜ ነው በሉ እስቲ፣ አይዟችሁ። እኔ ማስበው እንደዛ ነው። ጌታ ኢየሱስ እንደ ታላቅ ወንድሜ ነው ማስበው። ታውቃላችሁ፣ ወንድም የመጀመሪያ ልጅ ከሆነ ወንድም እንደ መከታ ነው፣ እንደ ጋሻ ነው አይደል? አዎ፣ እግዚአብሔር አብን እንደ አባት አስበዋለሁ። ኢየሱስ ክርስቶስን እንደ ታላቅ ወንድም አስበዋለሁ። መንፈስ ቅዱስን እንደ እናት አስበዋለሁ። ለእኔ ነው ይሄ፣ ለእናንተ መውሰድ ትችላላችሁ። ሃሌሉያ። ምክንያቱም መንፈስ ቅዱስ ታውቃላችሁ በጣም soft ነው heart ኡ ራሱ። ስታሳዝኑት አይሄድም ጥሎ። ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ የሚለው መንፈስ ቅዱስ በጣም አዝኖ እንኳን እንደገና ከኛ ጋር ለመኖር ፈቃደኛ ነው። ልቡ ስስ ነው። እግዚአብሔር ስሙ ይባረክ። ኢየሱስ ደግሞ በጉልበቱ ጽናት የሚራመድ ነው፣ የሚቤዠን ነው። ሃሌሉያ። ጥቃት ሲደርስብን የሚመጣ ነው። ኢየሱስ ያድናል። እሱ ወንድሞቼ ብሎ ሊጠራን ምን አላለም? አላፈረብንም። ስለዚህ ኢየሱስን ወንድም ብለን መጥራት እንችላለን፣ መጽሐፍ ቅዱስ ያንን ስለሚናገር። አላፈረብንም ብሎ ከተናገረ በኋላ እንደዚህ ይላል። በጣም እኮ የሚደንቅ እኮ የመጽሐፍ ቅዱስ ክፍል ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ምን አለ አለ? ተካፈለ አለ። ኢየሱስ ጌታ ነው። ሃሌሉያ። በምን ተካፈለ አለ? ተካፈለ ማለት ተካፈለ ነው። ሌላ ምንም ቃል የለውም አይደለም። በነገር ሁሉ ወንድሞቹን ለመምሰል ኢየሱስ ክርስቶስ በስጋና በደም ተካፈለ ብሎ ሌላ ነገር እንዳናስብ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም አለ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ የዳዊት ልጅ ነው በሉ እስቲ። የአብርሃም ልጅ ነው በሉ እስቲ። መጽሐፍ የሚናገረው ያንን ነው። ኢየሱስ ክርስቶስ በስጋና በደም ተካፍሏል። የያዘው ዘር ደግሞ የአብርሃምን ዘር ነው እንጂ የመላእክትን ዘር አይደለም። በነገራችን ላይ ኢየሱስ የመላእክትን ዘር ቢይዝ መላእክትን ይቤዣቸው ነበር፣ አጋንንቶችን ያድናቸው ነበር እንደማለት ነው። ግልጽ ነው አይደል? ማውራው እየነገረን ነው በደንብ አድርጎ ጸሐፊው። ኢየሱስ የያዘው ዘር የአብርሃምን ዘር ይዟል እንጂ የመላእክትን ዘር ምን አላለም አለ፣ አልያዘም። ስለዚህ ሊቤዥ የመጣው የሰው ልጅ ነው፣ የአብርሃምን ዘር ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ሊቤዠኝ መጥቷል በሉ እስቲ። በሞት ላይ ስልጣን ያለውን ሊሽር፣ ይሄውም ምንድን ነው አለ? ዲያብሎስ ነው አለ። ኢየሱስ በሞት ላይ ስልጣን ያለውን ዲያብሎስን ለመሻር፣ በሞቱ ለመሻር ሰው ሆኗል። እንደኔና እንደናንተ አይነት ከኃጢአት በስተቀር ነውር የሌለበት የእግዚአብሔር በግ ነው። ሃሌሉያ። ኢየሱስ ጌታ ነው። ስልጣን ተሰጥቶኛል በሉ እስቲ። አዎ፣ አሁን ወደ መጀመሪያ ልውሰዳችሁና ከዛ ነው የተነሳ ነው ወደዚህ። ታስበው ዘንድ ሰው ምንድን ነው ግን? ይህን ያህል አምላክ ሰው ሆኖ መጥቶ የባሪያን መልክ ይዞ ሊሞትለት ሰው ምንድን ነው? እግዚአብሔር ስሙ ይባረክ። ሃሌሉያ። ሰው በጣም ክቡር ነው። በጣም ክቡር፣ እግዚአብሔርን ዋጋ ያስከፈለ ፍጥረት ነው ሰው። እግዚአብሔር ሰው እንዲሆን ያደረገ፣ እግዚአብሔር ሰው መሆን ብቻ አይደለም፣ የተናቀ አይደለም። መጽሐፍ ቅዱስ የሚለው እንደዛ አይደለም። የባሪያን መልክ ያዘ እስከ ሞት ድረስ፣ ያውም እስከ መስቀል ሞት ድረስ የታዘዘ ሆነ አይደለም የሚለው። አምላክን እንደዛ እስከ መሆን ያደረሰ ነው። ሰው ክቡር ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ሰው የተፈጠረበትን ዋና ዋና ነገሮች ልነግራችሁ እፈልጋለሁ። የተፈጠርነው አንደኛና ዋነኛ፣ አሁን መንፈሳዊ ስልጣናችሁን መጠቀም እንድትችሉ መጀመሪያ ማሰብ ያለባችሁ ነገር የተፈጠራችሁት ራሱ ለስልጣን እንደተፈጠራችሁ፣ መንፈሳዊ ስልጣንን ለመጠቀም ለስልጣን እንደተፈጠርን ማወቅ አለብን።
ገና እግዚአብሔር አምላክ ሰውን ወደ ምድር ሳያመጣው በልቡ ያለውን ሐሳብ ሲገልጽ ሲናገር በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 27 ድረስ ሲያወራ ሰውን አለና በመልካችን እንደ ምሳሌያችን ምን እንበለዋል? እንፍጠረው። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ገና ሰው በዛን ሰዓት አልተፈጠረም። እግዚአብሔር ሰውን አላበጀውም፣ አልሰራውም። ነገር ግን እቅዱን declare ሲያደርግ ሲያውጅ እግዚአብሔር እንደዚህ ብሎ አወጀ። ሰውን በመልካችን እንደ ምሳሌያችን እንፍጠር፣ በሰማይ የሚበረውን በምድር የሚንቀሳቀሰውን በባህር ውስጥ ያለውን ሁሉ ምን ይበል አለ? ይግዛ አለ። ሃሌሉያ! So የተፈጠርነው ለገዢነት ነው። ኃጢአት ነው ከገዢነት ዓለም ወደ ምድር የጣለን እንጂ ከእግዚአብሔር ጋር ሆነን እንድንገዛ ነው እግዚአብሔር እኛን የፈጠረን። ለገዢነት ነው የተፈጠርኩት በሉ እስቲ። ለሰይጣን አልገዛም በሉ እስቲ። ለኃጢአት አልገዛም በሉ እስቲ። ለበሽታ አልገዛም በሉ እስቲ። ለጉስቁልና አልገዛም በሉ እስቲ። በጌታ በኢየሱስ ክርስቶስ ስም የተገዛችሁለት ነገር ካለ የተሰበረ ይሁን። ከኃጢአት በኋላ ነው እነዚህ ነገሮች በሙሉ የመጡት። ከኃጢአት በኋላ ነው። ኃጢአት ባይኖር ኖሮ የሰው ልጅ እነዚህን ነገሮች አያውቃቸው ነበር። ከእግዚአብሔር ጋር ነበረ የሚኖረው። እኛ ግን ለምደነው ነው አሁን ተቀብለው ነው የምንኖረው። ለሰይጣን መገዛትን ለምደነው ነው። ለኃጢአት መገዛትን ለምደነው ነው። ለበሽታ መገዛትን፣ ለጉስቁልና መገዛትን፣ እነዚህን መገዛቶች ለምደናቸው ነው እየኖርን ያለ ነው እንጂ መጀመሪያ ስንሰራ ለስልጣን ነው የተሰራ ነው። ለገዢነት ነው የተሰራ ነው። ኢየሱስ ጌታ ነው። ሃሌሉያ። የተፈጠርኩት ለክብር ነው በሉ እስቲ። ለዛ ነው እኮ ቅድም ብዙ ልጆችን ወደ ክብር ምን ሲላቸው አለ ሲያመጣቸው የመዳናቸውን ራስ በመከራ ፈጽሞላቸዋል ያለው። ስለዚህ ኢየሱስ ወድቀናል ነበር በአዳም ምክንያት፣ በክርስቶስ ኢየሱስ ወደ መጀመሪያው ክብር ምን ተብለናል? ተመልሰናል። ኢየሱስ ጌታ ነው። ሃሌሉያ። መንፈሳዊ ስልጣኔን እጠቀማለሁ በሉ እስቲ። አልገዛ ያለውን እገዛዋለሁ በሉ እስቲ። አልገዛ ያላችሁ ነገር ካለ በኢየሱስ ስም እንዲገዛላችሁ ጸልያለሁ። እውነቴን ነው። ኢየሱስ ዋጋ የከፈለበት ነገር ነው ይሄ ነገር። ኢየሱስ ዋጋ ከፍሎበታል። እኛ መጠቀም አለመጠቀም የእኛ ድርሻ ነው። በምድር ላይ ግን በጣም ብዙ ሰዎች ይህንን ስልጣን ተጠቅመውበት አልፈዋል። አይደለም ለራሳቸው ለሌሎች ሁሉ ተርፈውበት አልፈዋል። ኢየሱስ ጌታ ነው። መንፈሳዊ ስልጣኑን የሚጠቀም ሰው ከራሱ ያለፈ የህይወት ስርዓት ይኖራል። መንፈሳዊ ስልጣን የሚጠቀም ሰው፣ መንፈሳዊ ስልጣን የማይጠቀም ሰው ግን ለራሱ መሆን ራሱ አይችልም፣ ይከብደዋል። ኢየሱስ ጌታ ነው። ሃሌሉያ። ስለ ስልጣን አንዳንድ ሰው ትህትና ጥሩ ነው፣ ጥሩ ነው። ግን ትህትና ማለት እግዚአብሔር እኛን ከሚያይበት እይታ ዝቅ አድርጎ መመልከት ማለት አይደለም። መንፈሳዊ ስልጣንን ለመጠቀም የመጀመሪያ ዋነኛው ነገር እግዚአብሔር እንደሚያያችሁ ራሳችሁን መመልከት ነው። እግዚአብሔር ለገዢነት ፈጥሮኛል ብላችሁ ካመናችሁ ገዢ ነኝ፣ በዚህ ዓለም ላይ ሊገዛኝ የሚችል ምንም ነገር የለም ብላችሁ ማመን ያስፈልጋል። እግዚአብሔር ስሙ ይባረክ። ሃሌሉያ። ያ ካልሆነ ግን አጉል ትህትናዎች፣ እንደዚህ ዝቅ ማለት ምናምና የሚባለው ነገር እሱ አይሰራም። የጨለማውን ዓለም እገዛለሁ በሉ እስቲ። እናንተ ያልገዛችሁት ከሆነ ያ ያልገዛችሁት ነገር እናንተን እንደሚገዛችሁ ማወቅ አለባችሁ። ለምሳሌ የአጋንንትን ዓለም መቆጣጠርና መግዛት ካልቻላችሁ የእሱ ዓለም የእናንተን መንፈሳዊ ዓለም ይገዛዋል። የበሽታን ዓለም መቆጣጠርና መግዛት ካልቻላችሁ የበሽታ ዓለም የእናንተን ዓለም ይገዛዋል፣ ይቆጣጠረዋል። እውነቴን ነው የምነግራችሁ። ሰው ግን የተፈጠረው ለገዢነት ነው። እግዚአብሔር ስሙ ይባረክ። ይህንን በደንብ አድርጋችሁ መያዝ በጣም አስፈላጊ ነገር ነው። ሁለተኛ ግን ሰው የተፈጠረበት ዓላማ የተፈጠረው ለስራ ነው የተፈጠረው። ከእግዚአብሔር ጋር ለመስራት ነው የተፈጠርነው። መጽሐፍ ቅዱስም የሚናገረው ከእርሱ ጋር አብረን የምንሰራ ሰራተኞች ነን ይላል። ይሄንን በደንብ እንድትይዙ ትፈልጋለሁኝ። ለስራ እንደተፈጠራችሁ ማወቅ ያስፈልጋል። መጽሐፍ ቅዱስ እንግዲህ ለስራ አሁን ተፈጥረናል ስንል አሁንም ዘፍጥረት ውስጥ ወስዳቸዋለሁ፣ ግን በግልጽ የሚናገር የአዲስ ኪዳን መጽሐፍ ኤፌሶን ምዕራፍ 2 ቁጥር 10 በግልጽ ይናገራል። ይሄን ነገር አሁን እናገረዋለሁ። ግን ዘፍጥረት ምዕራፍ 2 ላይ ሰውን እግዚአብሔር ከፈጠረው በኋላ መጀመሪያ ወስዶ የፈጠራቸው እንስሳቶች ፊት አቆመው። ሰው ስራ ጀመረ በዛ ስም በማውጣት። እግዚአብሔር ስሙ ይባረክ። ሃሌሉያ። Potential ነው። አሁን ስም በማውጣት የወል ስም እያወጣላቸው አይደለም። መለያ ማለት ስም እያወጣላቸው አይደለም። አንተ አንበሳ ነህ፣ አንተ ነብር ነህ እያላቸው አይደለም። ሰው ያለውን አቅም የምንረዳው ስም አወጣላቸው ሲል ምን ማለቱ ነው የሚለው ነገር ከገባን ብቻ ነው። ማንነታቸውን ነው እየተናገረ ያለው። ማንነታቸውን ነው። ማንነታቸው ማለት እነሱ የሚገለጡበት ማንነት ማለት ነው። እንስሳቶቹ የሚገለጡበት ማንነታቸውን ነው እየተናገረ ያለው። አንበሳ ሲለው የአንበሳነት ማንነትን ነው እያወራ ያለው እንጂ ከነብር ለመለያ ብሎ አይደለም ስም እያወጣለት ያለው። በዛ ጊዜ እንደዛ አይነት ነገር ስለሌለ ማለት ነው። እግዚአብሔር ስሙ ይባረክ። ስም በማውጣት ከጀመረ በኋላ መጽሐፍ ቅዱስ እንደሚናገረው ይጠብቃት ይንከባከባትም ዘንድ ወደ ኤደን ገነት ምን አለው ይላል፣ አመጣው ይላል። እግዚአብሔር ስሙ ይባረክ። ስለዚህ ሰው የሚባለው ፍጡር በሰማይና በምድር መካከል እግዚአብሔር ያስቀመጠው፣ ሃሌሉያ፣ ለስራ ነው፣ ለማስተዳደር ነው፣ ለመምራት ነው። ጌታ ስሙ ይባረክ። ሃሌሉያ። እንግዲህ እኛ ደግሞ የአዲስ ኪዳኖቹ ሰዎች፣ ወደ ክብር የተመለስነው ሰዎች፣ መጽሐፍ ቅዱስ እንደሚናገረው ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደሚያወራው ኢየሱስ ያድናል። ይሄ መልካም ስራ ይብራላችሁ። መልካሙን ስራ ለመስራት በክርስቶስ ኢየሱስ ዳግመኛ ምን አልን አለ፣ ተፈጠርን አለ። መጀመሪያ ለመልካም ስራ ተፈጥረን በአዳም ምክንያት ወደቅን። ከዛ በኋላ በክርስቶስ ምክንያት ደግሞ መልካሙን ስራ ለመስራት በክርስቶስ ኢየሱስ ዳግመኛ ምን አልን አለ፣ ተፈጠርን። ስለዚህ የተፈጠርነው ለሆነ ስራ፣ መልካም ለሚባል ስራ ነው ማለት ነው። ጌታ ይመስገን። ሃሌሉያ። እዚህ ምድር ላይ የምትኖሩበት ዋነኛ ትርጉም ነው እየነገርኳችሁ ያለሁት። እግዚአብሔር ለሆነ ስራ ነው እናንተን ወደዚህ ምድር ያመጣችሁ። መምጣት ብቻ አይደለም፣ ጌታ ኢየሱስ ክርስቶስን አግኝታችሁ ዳግመኛ የተወለዳችሁበት ምክንያት ለሆነ ስራ ስለምትፈለጉ ነው። እግዚአብሔር ለስራ ይፈልገኛል በሉ እስቲ። ትርጉም ላለው ነገር ነው የተፈጠራችሁት። ትርጉም ለሌለው ነገር አልተፈጠራችሁም። እውነቴን ነው የምነግራችሁ። አንድ ይህንን ሁሌ እናገራለሁኝ፣ በደንብ ቢገባን በጣም መልካም ነው። አንድ ትልቅ ማሽን ቢሆን፣ ይሄ ዓለም አንድ ትልቅ ማሽን ቢሆን፣ በዛ ማሽን ውስጥ ትንንሾቹ ብሎኖች ሳይቀር ዋጋ አላቸው። ምክንያቱም እነዛ ብሎኖች ቢነቀሉ ማሽኑ መንቀሳቀስ ምን አይልም፣ አይችልም። ትልልቁ ቦታ ባትሆኑ ግን ለማሽኑ እንቅስቃሴ ወሳኝ ነገር የምታደርጉ ትንንሽ ብሎኖች ልትሆኑ ትችላላችሁ። ወደዚህ ዓለም ስትመጡ እናንተ እግዚአብሔር በዚህ ዓለም ውስጥ እንድትሰሩት የሚፈልገው ነገር አለ። መልካሙን ስራ ለመስራት በክርስቶስ ኢየሱስ ዳግመኛ ምን አላችሁ አለ፣ ተፈጠራችሁ። መልካም ስራ የሚባል አለ። ኢየሱስ ጌታ ነው። አንድ ጊዜ ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ያቺን ዮሐንስ ወንጌል ምዕራፍ 4 ላይ ያለችዋን ሳምራዊት ሴት እያዋራት እያለ ደቀ መዛሙርቱ መጡና ከሴት ጋር በማውራቱ ተደነቁ ይላል። Someone የሆነ ችግር አለባቸው ማለት ነው አይደል? ኧረ አሉ። አንደኛ ሳምራውያኖች ከአይሁዳውያን ጋር ምን አይሉም፣ አይተባበሩም ነበረ። ሁለተኛ ደግሞ አንድ ወንድ ከአንድ ሴት ጋር እንዴት ቆሞ አወራ ብለው በራሳቸው መነጽር ኢየሱስን ተመለከቱት እና ተደነቁ። ከዛ በኋላ የሚበላ ነገር ምናምን ሲሉት እኔ በልቻለሁ አለ። ደግሞ የሚበላው ነገር ደግሞ አንድ ሰው አምጥቶለት ሊሆን ይችላል ብለው አሰቡ እነሱ። እቺ ራሷ ይዛ መታ በላችው ይሆን አይነት ነገር ነው አሰቡ። ኢየሱስ ግን ምን አላቸው? ክብር ለጌታ ይሁን። ሃሌሉያ። እኔ በልቻለሁኝ፣ የበላሁት ደግሞ ምግብ የአባቴን ፈቃድ ምን ማለት ነው አላቸው፣ መፈጸም ነው አላቸው። እዛ መከሩ ደግሞ ብዙ ነው፣ ሰራተኞች ጥቂቶች ናቸው። እናንተ ራሳችሁ ደግሞ የመከሩን ጌታ ሰራተኞች እንዲልክ ለምኑት፣ ፈልጉ ብሎ ኢየሱስ ክርስቶስ ሲናገር እንመለከታለን። ኢየሱስ የመጣበትን ዓላማ ያውቀዋል፣ ለስራ እንደመጣ። ስለዚህ ምን ይላል? አባቴ ይሰራል፣ እኔም ደግሞ ምን እላለሁ ይላል፣ እሰራለሁኝ ይላል። ክብር ለጌታ ይሁን። ሃሌሉያ። እኛም ወደዚህ ምድር ላይ የመጣንበትን ዓላማ ካወቅነው፣ ካገኘነው፣ ልክ እንደዚህ ነው የምንለው። አባቴ ይሰራል፣ እኔም ደግሞ ምን እላለሁ?
እሰራለሁኝ እንላለን ማለት ነው። ክብር ለጌታ ይሁን። ለስራ ነው ዳግመኛ የተፈጠርኩት በሉ እስቲ። አዎ፣ ያለ ስራ ከሆናችሁ፣ የእግዚአብሔርን መንግስት ስራ ማለቴ ነው፣ እየሰራችሁ ካልሆነ ይሄንን በሁሉም መንገድ ልታደርጉ ትችላላችሁ። ለምሳሌ ሹፌር ብትሆን በሹፍርና ውስጥ ሆነክ የእግዚአብሔርን መንግስት ስራ መስራት ይቻላል። ዶክተር ብትሆን ዶክተር ሆነክ ሰውን እያከምክ የእግዚአብሔርን ስራ መስራት ምን ይባላል? ይቻላል። አስተማሪ ቢሆን ማንኛውም ባለበት field ላይ ሆኖ እግዚአብሔር እሱን የጠራበትን ስራ መስራት ይችላል። ሃሌሉያ። ስራ ስንሰራ ሌላ፣ እዛ ቦታ ላይ ሌላ፣ church ስንመጣ ሌላ የምንሆነው ነገር እሱ ነገር ትክክል አይደለም። የእግዚአብሔርን ስራ የሚሰሩ ሰዎች ወንጌላውያን ምናምን ምናምን ብሎ መመደብም ትክክል አይደለም። እግዚአብሔር ስሙ ይባረክ። እግዚአብሔር እናንተን ሲጠራችሁና ባላችሁበት ሁኔታ ሲያስቀምጣችሁ መልካሙን ስራ እንድትሰሩ ነው። ስለዚህ መንፈሳዊ ስልጣናችሁን መጠቀም የምትፈልጉ ከሆነ እግዚአብሔር ያዘጋጀላችሁን መልካም ስራ ማወቅ፣ ያንን ነገር መስራት ያስፈልጋል። ምክንያቱም የተፈጠራችሁት ለምንድን ነው አልኳችሁ? ለስራ ነው። ዳግመኛ የተፈጠረው ስራ ፈት መሆን የለብንም። እውነቴን ነው የምነግራችሁ። እግዚአብሔር ሲያየን ከሰማይ ስራ ፈት ሚለን አይነት ሰዎች መሆን የለብንም። የእግዚአብሔር ቤት የምንቆጥረው ጊዜ በጣም ብዙ ነው። ማለት 5 ዓመቴ ነው፣ 10 ዓመቴ ነው፣ በእግዚአብሔር ቤት ይህን ያህል አገልግያለሁ ወይንም ኖሬያለሁኝ ብለን እንናገራለን። በእግዚአብሔር ቤት ስለሰራነው ስራ ግን ስንጠየቅ ምንም ነገር የለንም። በነገራችን ላይ ሰማይ ላይ እንጠየቃለን። ምንድነው ሰርተህ የመጣኸው ጥያቄ አለ። ታውቃላችሁ አይደለም? በሰው ፊት እንኳን መልስ መመለስ በጣም ይከብዳል አይደለም? በኢየሱስ ፊት ሰው ሁሉ መልስ ይሰጣል። ስለሰራው ስራ፣ ስላደረገው ነገር። ከሁሉም በላይ እግዚአብሔር ምን ይፈልጋል ብትሉ በእናንተ ውስጥ ስላስቀመጠው ነገር ትርፍ ይፈልጋል። ትርፍ ይፈልጋል። በሉ እስቲ አይዟችሁ። እውነቴን ነው። ጌታ ኢየሱስ ይህንን ሲያስተምር ምን አለ? አንድ ሰው ወይም ስለ ንጉሥ ነው የሚያወራው ወይንም ስለ ራሱ ነው እያወራ ያለው። ጌታ ኢየሱስ አምስት መክሊት ለአንደኛው፣ ለአንደኛው ሁለት መክሊት፣ ለአንደኛው አንድ መክሊት ሰጠ። ይህን ሁላችሁም ታውቁታላችሁ። ነገር ግን ራሳችሁ ውስጥ ስላለው መክሊት የእናንተ አመለካከት የየትኛው ሰው አመለካከት ነው? ቃሉን እናውቀዋለን አይደለም? ግን እኛ የትኛው ነን? አምስት የተሰጠው ሰውዬ አምስት አተረፍኩኝ፣ አምስት አትርፌ 10 አድርጌያለሁኝ ብሎ ኢየሱስ ፊት አቀረበ። አንተ ታማኝ ባሪያ አለው። አንተ ታማኝ አገልጋይ አለው። ኢየሱስ ጌታ ነው። አንተ ታማኝ ሰራተኛ ማለት ነው። በ10 ከተሞች ላይ ምን እልሃለሁ አለው፣ እሾምካለሁኝ አለው። እግዚአብሔር ስሙ ይባረክ። ሃሌሉያ። ከዛ ደግሞ ሁለት የተሰጠው ደግሞ እኔም አምስት አድርጌዋለሁኝ ብሎ ተናገረ። ጌታም ደስ አለው። በአምስት ከተሞች ላይ ምን ብያለሁ አለ፣ ሾሜካለሁኝ አለው። ባለ አንደኛው ግን መጣ፣ complain እያደረገ ማለት ነው። እግዚአብሔር ስሙ ይባረክ። ትንሽ ነገር ስላለን ወይንም ደግሞ አንዳንድ ሰው እንደዛ ነው። የእግዚአብሔርን ስራ ላለመስራት እኔ እኮ ምንም የለኝም ነው የሚለው በጣም ብዙ ጊዜ ማለት ነው። እኔ እኮ ምንም የለኝም፣ እኔ ስራ ነኝ፣ ትንሽ ነገር እዛ ሄጄ ደጎም ካላረኩኝ መኖር አልችልም ምናምን እያለ ብዙ ነገር ነው የሚያበዛው። ልክ እንደዚህ አይነት ሰው ማለት ነው። እና አንተ ያልዘራህበትን የምታጭድ ስለሆንክ አለው ኢየሱስም ማለት ነው። ጨካኝ እንደሆንክ ስለማቅ ይሄው ደብቄዋለሁኝ እንካ አለው ይላል። እና ጌታ ኢየሱስ የተናገረውን ነገር በደንብ አድርጋችሁ እንድታስተውሉ እፈልጋለሁ። ያልዘራሁበትን የማጭድ ጨካኝ ሰው መሆኔን ካወቅክ አለው። ይህንን በደንብ አስቡት። ካወቅክ ለምንድን ነው ለሌሎች ሰጥተህ እንዲያተርፉልኝ ያላደረግከው አለው። So focus እያደረገ ያለው ምንድን ነው? ትርፉ ላይ ነው ማለት ነው። ግልጽ አይደለም ማውራው? ኢየሱስ ጌታ ነው። ሃሌሉያ። የማይሰራ ሰው ደግሞ ሊያተርፍ አይችልም። ካልሰራችሁ ምን አትሉም? አታተርፉም። የተፈጠራችሁት ግን ለምንድን ነው? ለስራ ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ መቀስቀስ ይሁንላችሁ። እሰራለሁ በሉ እስቲ። ከእግዚአብሔር ጋር እሰራለሁ በሉ እስቲ። እውነቴን ነው የምነግራችሁ። ባላችሁበት ቦታ እናንተን የሚጠብቅ እግዚአብሔር ያዘጋጀው ስራ አለ። መንፈሳዊ ስራ አለ። እግዚአብሔር የሚያከብር ደስ የሚያሰኝ ስራ አለ። ካልሰራችሁት እግዚአብሔር እናንተን በሌላ ሰው ይተካችኋል። ስለዚህ የተፈጠራችሁበት ዓላማን ማወቅ ያስፈልጋል። ለስራ እንደተፈጠራችሁ ማወቅ በጣም አስፈላጊ ነገር ነው። ሁለተኛው ይሄ ነው። ሶስተኛው መንፈሳዊ ስልጣንን ማወቅ ወይንም መንፈሳዊ ስልጣንን መጠቀም በምድር ላይ የእግዚአብሔርን ፈቃድ ለማስፈጸም ይረዳናል። የተፈጠርነው የእግዚአብሔርን ፈቃድ በምድር ላይ ለማስፈጸም ስለሆነ መንፈሳዊ ስልጣናችሁን ካወቃችሁ በምድር ላይ የእግዚአብሔርን ፈቃድ ታስፈጽማላችሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። መልአክ አንዱ የተፈጠሩበት ዓላማ የእግዚአብሔርን ፈቃድ በምድር ላይ ማስፈጸም ነው። በምድርም በሰማይም የእግዚአብሔርን ፈቃድ ማስፈጸም ነው። መላእክቶች የተፈጠሩበት ዋነኛ ዓላማ ነው ይሄ። እግዚአብሔር ስሙ ይባረክ። ያው መልአክ የተፈጠሩበት ዓላማ እንግዲህ foundation class አሁን እንጀምራለን። ስለ መልአክ ሳስተምር እሱን ዝርዝር ነገር እየገባው አስተምራለሁ፣ ከዚህ በፊት እንደማደርገው ማለት ነው። መልአክ እግዚአብሔርን ለማመስገን፣ ለእግዚአብሔር ክብር ለመስጠት፣ ከዛ ከእግዚአብሔር ዘንድ የምስራችን ይዘው ወደ ሰው ልጆች ለመምጣት ለብዙ ነገር ተፈጥረዋል። በሰማይና በምድር ደግሞ የእግዚአብሔርን ፈቃድ ለማስፈጸም ተፈጥረዋል። ይህን ታውቃላችሁ። ጌታ ስሙ ይባረክ። የሰው ልጅም የተፈጠረው የእግዚአብሔርን ፈቃድ ለማስፈጸም ነው። መልአክ ለምሳሌ በራእይ ምዕራፍ 12 ከቁጥር 10 ጀምራችሁ እናንተ አንብቡት። ተዋጉት እና ዘንዶውም አልቻላቸውም፣ ወደ ምድር ወደቀ ወይንም ተጣለ ብሎ ይናገርና በሰማይ ለሚኖሩ ሁሉ ምን አለ? ሰላም አለ። ሃሌሉያ! ኢየሱስ ጌታ ነው። በምድር ግን ወዮ አለ። አሁን በሰማይ መላእክት የእግዚአብሔርን ፈቃድ ምን ብለዋል? አስፈጽመዋል። ኢየሱስ ያድናል። ሃሌሉያ! አሁን በእነሱ ስልጣን ላይ ወይንም እነሱን አይደለም እየተቃወማቸው የነበረው። ሰይጣን ሲቃወም የነበረው እግዚአብሔርን ነው። ወይንም በልዑል እመሰላለሁኝ አልክ ስለሚል ልጁን ኢየሱስ ክርስቶስን ነው የተቃወመው። ነገር ግን የእግዚአብሔር ጠላት የእነሱ ጠላት እንደሆነ ስለሚያውቁ የእግዚአብሔርን ፈቃድ ለማስፈጸም በሰማይ ተነሱ፣ ተዋጉት፣ አሸነፉት። አሁን ወደ ምድር መጥቷል። በምድር ለሚኖሩ ግን ምን አለ? ወዮ አለ። ጌታ ስሙ ይባረክ። ሃሌሉያ። አሁን እኛ በምድር ላይ የምንኖርበት ደግሞ ዋነኛው ዓላማ የእግዚአብሔርን ፈቃድ በምድር ላይ ማስፈጸም ስለሆነ አልገዛ ያለውን ማስገዛት ይጠበቃል። ሃሌሉያ። ኢየሱስ ጌታ ነው። እናስገዛለን በሉ እስቲ። አዎ። ለዛ ነው መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 6 ቁጥር 10 ላይ ፈቃድህ በሰማይ እንደሆነች በምድር ትሁን ብላችሁ ጸልዩ። የእግዚአብሔር ፈቃድ በሰማይ ፍጹም ነች። ይኸውላችሁ ይሄ ምድር የእግዚአብሔር ፈቃድ እንዳይኖር እንዳይፈጸም ይፈልጋል። በዚህ ምድር በጥንት አውሮፓውያን፣ አሜሪካኖች የእግዚአብሔርን ፈቃድ ለማስፈጸም ሕጋቸውን ሳይቀር ሕገ መንግስታቸውን ሳይቀር ከመጽሐፍ ቅዱስ ነው ያወጡት። ዶላሩን ብታዩት ጽሁፉ የሚናገረው ስለ እግዚአብሔር ነው። መልካም ነገር ነው የሚያወራው። ሰይጣን ግን ቀስ እያለ ይህንን የእግዚአብሔርን ፈቃድ እየመታ እየመታ አሁን ያለ እግዚአብሔር መኖር እንችላለን የሚል ፍልስፍና አላቸው። እግዚአብሔር ለምን ነው ወደዚህ ምድር ጣልቃ የሚገባው? ሊኖር ይችላል፣ አዎ፣ ግን ደግሞ እኛ የእግዚአብሔር ጥገኛ መሆን አንፈልግም ይላሉ ማለት ነው። ስለዚህ ሰው ደግሞ የተፈጠረበት ዓላማ ደግሞ የእግዚአብሔርን ፈቃድ በምድር ላይ ምን እንዲል ነው? እንዲያስፈጽም ነው የተፈጠረው። እግዚአብሔር ስሙ ይባረክ።